ሰላም ሰላም ውድ የአዜት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ኬክ ነው። እንዴት ኬክ እንደምንሰራ ይሄንን የሎሚ ኬክ ነው። እዚህ ጋር ቂቤ ያለኝ ወይ ዝብዳ፣ ሶስት እንቁላሎች አሉኝ። በዘይት መስራትም ትችላላችሁ። ይኸው በዘይትም መስራት ትችላላችሁ፣ ላዩ ላይ እንዳለ ማለት ነው። ግን ከዘይቱ በዚህ በቂቤው ስትሰሩ ነው ጥሩ። አንድ ብርጭቆ ውሃ፣ ግማሽ ብርጭቆ ዘይት፣ ሶስት እንቁላል ይላል። እኔ ደግሞ የቂቤው የዘይቱን ፋንታ በቂቤ ነው ምሰራ ማለት ነው። ቂቤውን አቅልጬ ነው ምሰራ እና ይህን ቆንጆና ጣፋጭ ኬክ መስራት ትችላላችሁ ማለት ነው። እንዴት እንደምሰራ አብረን እናያለን። ውድ ቤተሰቦቼ ተከታተሉ። እዚህ ጋር ቂቤውን ቆርጫለሁ፣ ግማሹን ነው፣ ከግማሽም አነስ ያለ ሩብ የሚሆን በጣም ትልቅ ስለሆነ ይሄ ታቀልጣላችሁ። እንቁላላችሁንም እንደዛው ሶስቷን እንቁላል ትመታላችሁ። እንቁላል ፍሪጅ ውስጥ ከተቀመጠ መጀመሪያ አውጡትና ይሙቅ ማለት ነው። ውሃ ጨምራችሁ ውጭ ላይ ያስቀምጡት። ከፍሪጅ አውጥታችሁ ፍሪጅ ውስጥ ከሆነ አይነፋም፣ ቆንጆ ዳቦ አይሆንም፣ ቅዝቅዝ ማነው ቆንጆ ኬክ አይሆንም ከቀዘቀዘ ማለት ነው፣ በጣም ከበረደ። ስለዚህ ውጭ አስቀምጡት። አሁን ይኸው ሶስቱን እንቁላል ሰብሬ ያለው ለመታ ነው ማለት ነው። እንቁላሌን እመታለሁ በደንብ አድርጌ። የመታሁት ነው ማለት ነው። ድምጽ silent አድርጌ ነው እንዳይረብሻችሁ። እንቁላሉን በደንብ ምቱት፣ አረፋ እስኪወጣ በደንብ ከመታችሁ በኋላ ነው እንትኑን የምታስገቡበት ቂቤውን ወይ ደግሞ ዘይት፣ በዘይት መስራት ትችላላችሁ። ግን የበለጠ ቆንጆና ጣፋጭ እንዲሁም ልስልስ ያለ የሚሆነው በቂቤ ሲሆን ነው፣ በዝብዳው ማለት ነው፣ የገበታ ቂቤ በሚባለው። ያው እንመታለን። እንደምታዩት በደንብ ነው መመታው። በደንብ ብዙ ሰዓት መምታት አለባችሁ። ካልተመታ ቆንጆ አይሆንም።
ሰላም ሰላም ሰላም፣ ጤና ይስጥልን። ይህ የጌቱ
መትቻለሁ። ውሃ ጨምሬያለሁ፣ አንድ ብርጭቆ ውሃ ማለት ነው። አሁንም እንመታለን። በደንብ መቱት። በደንብ መምታት ይፈልጋል። በደንብ ነው የምትመቱት። አሁን ቅቤን ጨምሬያለሁ ማለት ነው። ቅድም ያቀለጥኩትን ቅቤ ቅቤውንም ትመታላችሁ በደንብ አድርጋችሁ። ይኸው እንደምታዩት መትቻለሁ በደንብ።
በደንብ መምታት ያው ግድ ነው። እሺ፣ ይሄ ባይኖራችሁ ራሱ በምትመቱበት ነገር ሁሉ በደንብ ነው። በዚህም ባይሆን ማለት ነው። በደንብ አረፋ እስኪወጣ ድረስ በደንብ ምቱት። ዱቄቴን አሁን ጨምሬያለሁ፣ ጨረስኩ ማለት ነው። ዱቄቱን ከጨመራችሁ በኋላ በደንብ ምቱት ማለት ነው። አይ አንድ እጅ ነገር። ያው በደንብ መምታት እንዳትረሱ ዱቄቱ ጋር ማለት ነው። ዱቄትም ከጨመርን በኋላ በደንብ፣ ምክንያቱም ለምንድን ነው እንደዚህ የሚጠቅመው? ምርጥና ቆንጆ ይሆናል። ውስጡ ቡኩ ነገር አይሆንም ማለት ነው። ይነፋል። ለዛ ነው የሚጠቅመው ማለት ነው። ያው አሁን ጨርሻለሁ፣ ጨምሬያለሁ በመጋገሪያ ላይ ማለት ነው። በሲኒ አድርጌዋለሁ። የኔ በአራት ማዕዘን እያደረግኩት፣ እናንተም በፈለጋችሁት። አሁን ወደ ፍሮን እናስገባ ነው። መጀመሪያ ፍሮኑን እንትን በሉት፣ ሸቅሉትና እንትን ይበል ይሙቅ ማለት ነው። ከዛ ከላይ ከታች ብቻ ለኩሳችሁ አስቀምጡት። ይኸው እንደዚህ ያማረና ቆንጆ ኬክ ሆኗል። ከላይ አልለኮስኩም፣ በራሱ በሙቀቱ ነው ከላይ የበሰለው። መጀመሪያ ለኩሳችሁ ከታች ብቻ እና ይሄው እንደዚህ ያማረ ቆንጆ ኬክ ነው እየሰራችሁ ብሉ። ውድ ቤተሰቦቼ like፣ share፣ subscribe ማድረግ እንዳትረሱ። ወዳችኋለሁ። ሰላማችሁ ይብዛ። Bye።